ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ማክሰኞ ሐምሌ 1 2017 ዓ.ም ያጠናቀርናቸው የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችኋለን። የአውሮፓ ህብረት አፍሪካ መር የሰላም ማስፈን ጥረቶችን እደግፋለሁ አለ። በአዲስ አበባ ከተማ አስተዳደር የ2018 ትምህርት ዘመን የነባርና የአዲስ ተማሪዎች ምዝገባ በዛሬው ዕለት ተጀመረ። የብሔራዊ ምክር ቤትና የትብብር ጥምረት የአሰራርና አደረጃጀት መምሪያዎች መጽደቃቸው ተገለጸ። የአውሮፓ ህብረት አፍሪካ መር የሰላም ማስፈን ጥረቶችን እደግፋለሁ አለ። የአውሮፓ ህብረት በአፍሪካ ህብረት ጥላ ስር ሰላምና እርቅን ለማምጣት እየተደረጉ ያሉ ጥረቶችን ለመደገፍ ቁርጠኛ መሆኑን አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ ከአውሮፓ ህብረት የሳሌህ ልዩ ተወካይ ጆአ ክራቪንሆይና ከህብረቱ የአፍሪካ ቀንድ ልዩ ተወካይ ዶክተር አኔት ዌበር ጋር ተወያይተዋል። ሁለቱ ወገኖች እየተለወጠ በመጣው የሳሌህ ቀጠና የአፍሪካ ተለዋጭ የደህንነት ሁኔታ ላይ የሀሳብ ልውውጥ አድርገዋል። የቀጠናው ችግሮች ቀጠናዊ መፍትሄ እንዲያገኙ የማድረግ ጥረትን በተቀናጀ የባለብዝሃ ወገን የተግባር ምላሽ መደገፍ እንደሚገባ ገልጸዋል። የአውሮፓ ህብረት ኮሚሽን ሊቀመንበር ግጭትን በመከላከል ዲፕሎማሲያዊ ያሏቸውን ጠንካራ አመራር ሰጭነት አድንቀዋል። የአውሮፓ ህብረት የአፍሪካ ህብረት መሪ አህጉራዊ የእርቅ የማረጋጋትና የግጭት መፍታት ጥረቶችን ለመደገፍ ቁርጠኛ እንደሆነ መግለጻቸውን አሻም ከኢዜአ ያገኘችው መረጃ ያስረዳል። በአዲስ አበባ ከተማ አስተዳደር የ2018 ትምህርት ዘመን የነባርና አዲስ ተማሪዎች ምዝገባ በዛሬው ዕለት ተጀመረ። የአዲስ አበባ ትምህርት ቢሮ ባወጣው የ2018 ትምህርት ዘመን መቁጠሪያ የ2018 ትምህርት ዘመን የነባር እና የአዲስ ተማሪዎች ምዝገባ ዛሬ ሐምሌ 1 2017 ዓ.ም እንደሚጀመር አስፍሯል። የ2018 ትምህርት ዘመን የመጀመሪያ ቀን መደበኛ ትምህርት መስከረም 5 2018 ዓ.ም የሚጀመር መሆኑንም ገልጿል። የትምህርት ውጤት የሚመጣው በዋናነት ጥራት ባለው ስርዓተ ትምህርት ብሎም ለደረጃው ብቁ በሆኑ መምህራን፣ ተገቢ የትምህርት ቤት አሰራር እንዲሁም በምቹ የትምህርት ቤት አካባቢ ትምህርትን መስጠት ሲቻል መሆኑን የገለጸው ትምህርት ቢሮ ለዚህም የጊዜ ሰሌዳ ማውጣት አስፈልጓል ብሏል። በመሆኑም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስር በሚገኙ የግልና የመንግስት ብሎም በሌሎች በተያዙ ሲል በገለጻቸው የቅድመ አንደኛ፣ አንደኛ ደረጃ፣ መካከለኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች በ2018 ትምህርት ዘመን የነባርና አዲስ ተማሪዎች ምዝገባ ዛሬ ሐምሌ 1 2017 ዓ.ም እንደሚጀመር አስታውቋል። የብሔራዊ ምክር ቤትና የትብብር ጥምረት የአሰራርና አደረጃጀት መምሪያዎች መጽደቃቸው ተገለጸ። የብሔራዊ ምክር ቤትና የትብብር ጥምረት የአስተዳደርና አደረጃጀት መምሪያዎች ተዘጋጅተው የፌዴራል የከተማ መስተዳደሮችና የክልል ባለድርሻ ተቋማት ከፍተኛ የስራ ኃላፊዎች በተገኙበት ጸድቀዋል። መመሪያዎቹን አቅርበው ገለጻ ያደረጉት በኢፌዴሪ ፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ በላይሁን ይርጋ ሲሆኑ፣ በዚህም የመምሪያዎቹን መነሻ፣ የትብብር ቅንጅት አደረጃጀቶች፣ በጥናት የተለዩ ችግሮች፣ የመምሪያዎቹ የዝግጅት ሂደትና ይዘታቸውን ያካተተ ሰነድ አቅርበው ሰፊ ገለጻ መደረጉ ተገልጿል። የፍልሰት ጉዳዮችን በሚመለከት በወጣው አዋጅ 1178/2012፣ የፍልሰት ጉዳዮችን በሚመለከት በወጣው አዋጅ ቁጥር 1178/2012 መሰረት ወንጀልን መከላከል፣ ጥፋተኞችን ተጠያቂ ማድረግ፣ ለተጎጂዎች ድጋፍ ማድረግና መልሶ ማቋቋም እንዲሁም ሀገራዊና ዓለም አቀፋዊ ትብብርን ማጠናከር የመሪዎቹ መርህ መሆኑ ተነስቷል። በሌላ በኩል አራት አበይት ክልሎችን አካቶ የተዘጋጀው የብሔራዊ የትብብር ጥምረት የውስጥ አደረጃጀትና አሰራር መምሪያ ጠቅላይ ድንጋጌዎች፣ የጥምረት አደረጃጀትና የስራ ቡድኖችን ተግባር፣ ኃላፊነትና ተጠሪነት፣ የአሰራር ስርዓት እንዲሁም ልዩ ልዩ ድንጋጌዎች፣ የተሻሩና ተፈጻሚነት የሌላቸው ሕጎች የመተግበር ግዴታ በሚል የተካተቱ ነጥቦችን በዝርዝር አቅርቦ ገለጻ አድርጓል። በመጨረሻም የኢፌዴሪ ምክትል ጠቅላይ ሚኒስትርና የፍልሰት ምክር ቤት ሰብሳቢ ክቡር አቶ ተመስገን ጥሩነህ ከፌዴራልና ከክልል ለመጡ ከፍተኛ የስራ ኃላፊዎች መመሪያዎችን ተግባራዊ ከማድረግ አንጻር የስራ አቅጣጫ ሰጥተዋል። መረጃው የፍትህ ሚኒስቴር ነው። ግብርን በወቅቱ መክፈል የዜግነት ግዴታ ነው ተባለ። ግብር ከፋዩ ህብረተሰብ የሚጠበቅበትን ፍትሐዊ ግብር በወቅቱ በታማኝነት በመክፈል የሀገር አለኝታነቱን ዳግም በተግባር ሊያረጋግጥ ይገባል ሲሉ የደቡብ ክልል ርዕሰ መስተዳደር ጥሩነህ ከበደ ገለጹ። ርዕሰ መስተዳደሩ ይህንን ያሉት ዓመታዊ የግብር መክፈያ ወቅትን በማስመልከት በትላንትናው ዕለት ባስተላለፉት መልእክት ነው። አሻም ከአርባ ምንጭ ኮሚኒኬሽን ጽሕፈት ቤት ባገኘችው መረጃ መሰረት ርዕሰ መስተዳደሩ በመልእክታቸው ግብር ከፋዩ ህብረተሰብ የሚጠበቅበትን ፍትሐዊ ግብር በወቅቱ በታማኝነት በመክፈል የልማት አርበኝነቱንና የሀገር አለኝታነቱን ዳግም በተግባር ማረጋገጥ ኃላፊነቱን በአግባቡ ሊወጣ ይገባል ሲሉ አሳስበዋል። አክለውም የክልሉ መንግስት የህዝብ የልማት ጥያቄዎችን በብቃትና በጥራት በመመለስ ጠንካራ ክልልና የበለጸገ ህብረተሰብን ለመገንባት ሀገር በቀል የኢኮኖሚ ማሻሻያው የፈጠረውን ምቹ ሁኔታ ተጠቅሞ ኢኮኖሚው ከሚያመነጨው ሀብት ፍትሐዊ ገቢ በተቀናጀ አግባብ አሟጦ በመሰብሰብ በራስ አቅም የልማት ጥያቄዎችን በብቃት ለመመለስ በመስራት ላይ መሆኑን ገልጸዋል። የ2017-18 የአፈር ማዳበሪያ ኦፕሬሽን እስካሁን ከ1 ሚሊዮን 406 ሺህ በላይ ሜትሪክ ቶን ማዳበሪያ ከጅቡቲ ወደ ኢትዮጵያ መጓጓዙ ተነገረ። በ2017-18 በጀት ዓመት የአፈር ማዳበሪያ ኦፕሬሽን ስራ እስካሁን ከ1 ሚሊዮን 465 ሺህ ሜትሪክ ቶን በላይ ማዳበሪያ የጫኑ 28 መርከቦች ጅቡቲ ወደብ ደርሰው ጭነታቸውን ማራገፋቸውን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። ጅቡቲ ወደብ ከደረሰው ከዚህ ከ1 ሚሊዮን 465 ሺህ በላይ የማዳበሪያ ጭነት ውስጥ 1 ሚሊዮን 406,862 ሜትሪክ ቶን አፈር ማዳበሪያ ወደ ኢትዮጵያ በስኬት ተጓጉዞ መድረሱን አሻም በጅቡቲ የኢትዮጵያ ኤምባሲ ያገኘችው መረጃ ይጠቁማል። የቀረው 58,798 ሜትሪክ ቶን የዩሪያ ማዳበሪያ ጭነት ሁለት መርከቦች በጅቡቲ አሮጌ ወደብ እያራገፉ ሲሆን እስካሁን 26 መርከቦች የአፈር ማዳበሪያ ጭነታቸውን አራግፈው ተነስተዋል ተብሏል። በዚህ ወር ከ220 ሺህ ሜትሪክ ቶን በላይ የአፈር ማዳበሪያ የጫኑ መርከቦች ጅቡቲ ወደብ ይደርሳሉ ተብሎ ይጠበቃል። የዛሬ ማክሰኞ ሐምሌ 1 2017 ዓ.ም የአሻም 7 ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። አሻም ለሁላችን።